ልጆች እንዴት ይማራሉ? ልጆች የሚማሩት ከቤት እስከ ትምህርት ቤት ነው። ልጆች በቤታቸው፣ በአካባቢያቸው፣ በትምህርት ቤታቸው ሁሉ ያድጋሉ። የዘርፉ ሊቃውንት እንደጻፉት ጤናማ የልጆች አስተዳደግ የሚከተለው ነው። እስከ 1 ዓመት ከ5 ወር ድረስ ልጆች ከእናታቸው ጋር በመሆን የአካባቢያዊ ሁኔታ ይማራሉ፣ ያድጋሉ። በጨዋታና በእንቅስቃሴ በዙሪያቸው ካለው ዓለም ጋር በእይታ፣ በመስማት፣ በመዳሰስ፣ በማሽተትና በመቅመስ ይተዋወቃሉ። ከ2 እስከ 3 ዓመት ዕድሜ ያሉ ልጆች በንቃት ቦታን ይመረምራሉ። የጂኦሜትሪ ቅርጾችን፣ የቁሶችን መጠንና ቀለም ጋራ ይተዋወቃሉ። ንግግርን በጥሩ ክህሎቶች ያዳብራሉና የበለጠ ራሳቸውን የቻሉ ይሆናሉ። ከ3 እስከ 4 ዓመት ውስጥ ልጆች ድንበሮችን በንቃት ይለያሉ። ማህበራዊ ክህሎቶችን ያዳብራሉ። ፊደሎችንና ቁጥሮችን ይተዋወቃሉ። በዚህ ጊዜ በራሳቸው ላይ ያለውን እምነት መደገፍና ጥንካሬያቸውን እንዲያገኙ መርዳት በጣም አስፈላጊ ነው። ከ5 እስከ 6 ዓመት ልጆች ማንበብን ይማራሉ። መደበኛ ያልሆኑ ችግሮችን ይፈታሉ። ሂሳዊ አስተሳሰብን ያዳብራሉ። ከሰዓትና የቀን መቁጠሪያ ጋር ይተዋወቃሉ። እጃቸውን ለመጻፍ ያዘጋጃሉ። እናም የህዝብ ንግግር ችሎታን ያዳብራሉ። ከሙዚቃ ስራዎች ጋርም ይተዋወቃሉ። በአጠቃላይ ከ4 እስከ 6 ዓመት ያለው ዕድሜ የልጆች የመዋለ ሕፃናት ወይም የቅድመ አንደኛ ትምህርት ቤት ዕድሜ ነው። በዚህ ወቅት የመምህራንና የወላጆች ዋነኛ ትኩረት ልጆችን ለትምህርት ቤት ማዘጋጀት ነው። ስለዚህ የወደፊት ተማሪዎች በተለመደ እድገት ውስጥ ምን አይነት እውቀትና ክህሎት ሊኖራቸው እንደሚገባ ማወቅ አስፈላጊ ነው። እነዚህም የአእምሮ እድገት፣ የንግግር እድገት፣ የስነ ልቦና እድገት፣ የስሜት ሕዋሳት፣ አካላዊ እድገት፣ ማህደረ ትውስታ ወዘተ ናቸው።